ሰላም፣ እንዴት ዋላችሁ? ባላችሁበት ቦታ ሰላም ይሁንላችሁ። እግዚአብሔር እናመሰግናለን፣ ጌታን ከፍ እናደርጋለን። የመልካም ወጣት 2014 የመጨረሻ ምዝገባ እያደረግን ያለ ነው። በጣም ብዙ ወጣቶች እየተመዘገቡ ነው ያለው። የመልካም ወጣት ስልጠና የመክፈቻ ፕሮግራም የፊታችን ሐሙስ እንደሚደረግ ሰሞኑን በማስታወቂያ ስንናገር ቆይተናል። በዚህ ፕሮግራም ላይ በባለፉት 4 ዓመታቶች በመልካም ወጣት ስልጠና የተሳተፋችሁ ሁላችሁ ጋብዣችኋለሁ። እግዚአብሔር አምላክ ድንቅ ጊዜ እየሰጠን ነው። ያው እንደምታውቁት መልካም ወጣት ስልጠና እንዳይደረግ በግልጽም በስውርም ተደራጅተው ብዙ ስራ ይሰራሉ። ብዙ ዘመቻ ይደረጋል። ሁልጊዜ ያው አመቱን እየጠበቀ ሰኔ ሰኔ ማለት ነው። ይሄ የመልካም ወጣት ስልጠና ግን የዮናታን አክሊሉ ብቻ ከመሰላቸው በጣም ተሳስተዋል። የመልካም ወጣት ስልጠና የኢትዮጵያ እናቶች ነው። የመልካም ወጣት ፕሮግራም የኢትዮጵያ አባቶች፣ የወንጌል አማኞች ብቻ አይደለም፣ የሁሉም ነው። የሁሉም ነው። የመልካም ወጣት ጉዳይ አሁን ሊቆም ወደማይችልበት ደረጃ የደረሰበት ጊዜ ነው። ስለዚህ ተወደደም ተጠላም የመልካም ወጣት ስልጠና ይደረጋል። የተለያዩ ዛቻዎች፣ ፉከራዎች፣ ማስፈራራቶች ከተለያየ አካባቢ ከተለያየ አቅጣጫ ይላካሉ። በጽሁፍም በአካልም በምንቀሳቀስባቸውን ቦታዎች። እግዚአብሔር አምላክ መልካም ነው። እግዚአብሔር ነው ያስጀመረን፣ ሰው አይደለም ያስጀመረን፣ ሰው አይደለም የሚያስቆመን የሚያስቀጥለን። አሁን ወደ እናንተ የመጣሁበት ዋና ምክንያት ሐሙስ ለታ ቦታ ቢገኝ ባይገኝ፣ ቢሞላ ባይሞላ፣ ወጣቶች የሆናችሁ መልእክቴን የምትሰሙ እዚህ መገኘት አለባችሁ። ሐዋሳም ያላችሁ የአዲስ ኪዳን ካህናት ቤተክርስቲያን አባላት፣ አዳማ፣ አምቦ፣ ወሊሶ፣ ቢሾፍቱ የምትገኙ የመክፈቻ ፕሮግራሙ በር ላይ ራሱ ደርሶ መመለስ መልእክት ነው፣ መልእክት ነው። የትውልዱ ጉዳይ እንደሚቀጥል እንደሚያገባን መልእክት ነው። ስለዚህ ቲሸርታችሁ ለብሳችሁ አሰርታችሁ በደንብ ዘንጣችሁ በመምጣት፣ በተለይ የምትመጡ ወጣቶች የመክፈቻ ፕሮግራሙ ቀን መጽሐፍ ቅዱስ የመያዝ ፕሮግራም እናደርጋለን። መጽሐፍ ቅዱስ ይዛችሁ እንድትመጡ ጠይቃችኋለሁ። መጽሐፍ ባዶ እጃችሁ እንዳትመጡ፣ መጽሐፍ ቅዱስ ይዛችሁ፣ ወጣቶች መጽሐፍ ቅዱስ ይዛችሁ በእጃችሁ የእግዚአብሔር ቃል ለምድራችን ፈውስ እንደሆነ፣ በረከት እንደሆነ፣ ለሀገራችንም መድኃኒት እንደሆነ የእግዚአብሔር ቃል የምናውጅበት ቀን ነው የሚሆነው። የምናውጅበት ቀን ነው የሚሆነው። ስለዚህ መጽሐፍ ቅዱሳችሁን ይዛችሁ እንድትመጡ እጠይቃችኋለሁ። በዚህ ቀን የእግዚአብሔር ቃል በስልጣን ይሰበካል። ከፍተኛ የመንግስት ኃላፊዎች፣ ሚኒስተሮች፣ ጥሪ የተደረገላቸው የሃይማኖት አባቶች ይገኛሉ። ስለዚህ በዛ ፕሮግራም ላይ እንድትገኙ ጋብዣችኋለሁ። አገልጋዮች፣ ፓስተሮች፣ ዘማሪዎች የሆናችሁ ሁላችሁ እንድትመጡ በጌታ ፍቅር ጠይቃችኋለሁ። ከመልካም ወጣት አገልግሎት ጋር መሆን ከኢትዮጵያ መጪ ተስፋ ጋር አብሮ መሆን ነው። ከኢትዮጵያ የቀጣይ ቤተክርስቲያን መሪዎች ጋር አብሮ መሆን ነው። የሀገር መሪዎች ጋር አብሮ መሆን ነው። ስለዚህ ሐዋሳም፣ አዲስ አበባም፣ ሻሸመኔም ያላችሁ ሁላችሁ ማለት ነው ጥላ መያዝ አትርሱ። ዝናብ ሊሆን ስለሚችል በምትመጡ ጊዜ በደንብ ምናልባት ዝናብ ከሆነ ለዝናብ የሚሆን ልብስ በመንገድ ላይ እንደዚህ እንዳትቸገሩ ይዛችሁ እንድትመጡ በጌታ ፍቅር ጠይቃችኋለሁ። እንደዚሁም ደግሞ ዛሬ መልእክቴ ምንድን ነው? Profile ኣችሁን መልካም ወጣት ወደ ተለወጠው ህይወት በሚለው እስከ መክፈቻው ቀን ድረስ እንድታደርጉ ጠይቃችኋለሁ። ፌስቡካችሁ ላይ ዩቲዩበሮች፣ ፌስቡክ page ያላችሁ፣ እንደዚሁም በግል account ኣችሁ ይህን በማድረግ አብራችሁ ከዚህ መልካም ወጣት ጎን እንድትቆሙ በጌታ ፍቅር ጠይቃችኋለሁ።
ለአንድ ሳምንት የመልካም ወጣት ወደ ተለወጠ ህይወት 2014 የሚለውን profile picture ኣችሁ በማድረግ መልካም ወጣት እንደሚቀጥል እንድታውጁ፣ ከመልካም ወጣት ጎን እንድትሆኑ ማለት ነው። የትኛውም አካል፣ የትኛውም የሃይማኖት ተቋም፣ የትኛውም ግለሰብ፣ የትኛውም ቡድን፣ የትኛውም የመንግስት አካል ሆነ የትኛውም አካል ሀገር ውስጥ ይሁን ከውጭ ሀገር መልካም ወጣትን አገልግሎት ማስቆም እንደማይችል የሚታይበት ቀን ነው የሚሆነው። ስለዚህ እንደዚሁም የአዲስ አበባ ከተማ መስተዳድር ለመልካም ወጣት አገልግሎት አስፈላጊውን እገዛና ድጋፍ እንዲያደርግ ጥሪ የምናቀርብበት ቀን ነው የሚሆነው። ምክንያቱም 30,000 ወጣቶች ሐዋሳ መጥተው ሲማሩ minimum 20 እና 21 ሺህ የሚሆኑት ወጣቶች ከአዲስ አበባ ነው የሚመጡት። ከአዲስ አበባ ነው የሚመጡት። የአዲስ አበባ ማህበራዊ ኢኮኖሚያዊ ችግር የሀገሪቷ ችግር ከአዲስ አበባ ነው everything የሚመነጨው። አብዛኛው ወጣት፣ አዲስ አበባ ውስጥ ያለው ወጣት የት እንደሚውል ምን እንደሚሰራ የታወቀ ነው እና ይሄ ወጣት የተማረ ነው፣ አቅም ያለው ነው፣ አገር መለወጥ የሚችል ወጣት ነው። ስለዚህ የአዲስ አበባ ወጣትን ማገልገል የኢትዮጵያ ወጣትን ማገልገል ነው። ልክ እንደ ሌሎቹ ከተማ፣ ልክ እንደ ሐዋሳ ከተማ፣ ልክ እንደ ወላይታ ሶዶ ከተማ፣ ልክ እንደ ሆሳና ከተማ መስተዳደር የአዲስ አበባ ከተማ ለመልካም ወጣት አገልግሎት ትኩረት ሊሰጥ ይገባዋል። የመልካም ወጣት አገልግሎት የፕሮቴስታንት ጉዳይ ብቻ ተደርጎ ሊወሰድ የሚገባው አይደለም። ቢሆንም ደግሞ የሚያኮራ እንጂ የሚያሳፍር አይደለም። ምክንያቱም የፕሮቴስታንት እንኳን ነው ተብሎ ቢወሰድ ከ20 ሚሊዮን በላይ ቁጥር ያለው የፕሮቴስታንት ዜጋ ግብር ከፋይ ነው፣ የዚች ሀገር ዜጋ ነው። ስለዚህ ይሄ ቁጥር ያለው ማህበረሰብ መለወጥ፣ መልማት፣ መታደሱ በበቂ ሁኔታ በመልካም አቅጣጫ መገንባቱ ለሀገር የሚጠቅም ነው እንጂ የሆነ የአንድ group ተደርጎ ሊቆጠር የሚገባው አይደለም። የመልካም ወጣት አገልግሎትን የሚያጣጥሉ ሰዎች፣ የግል ጉዳይ የሚያደርጉ ሰዎች በትክክል ነገሩ ያልገባቸው ሰዎች ናቸው። ያልገባቸው ሰዎች ናቸው። ስለዚህ በዚህ ቀን የአዲስ አበባ ከተማ መስተዳድር ተገቢውን ትኩረት ለመልካም ወጣት፣ ድጋፍ ለመልካም ወጣት መስጠት ይጠበቅበታል ብዬ አምናለሁ። ምክንያቱም የወጣቱ ጉዳይ የአዲስ አበባ ከተማ መስተዳድር ጉዳይም ስለሆነ የወጣቱ መለወጥ፣ የወጣቱ መታደስ፣ የወጣቱ መቀየር የከተማ መቀየር ነው። ከዚህ በፊት አይተናል። ያልተገነባ ወጣት የተገነባን አስፓልት ሲዘጋ፣ ሲያቃጥል፣ ሲበጠብጥ፣ ሲገዳደል አይተናል። ስለዚህ የወጣቱ መቀየር በብዙ አቅጣጫ ማለት ነው የነሱ ነው። ምክንያቱም ከዚህ በፊት ካስታወሳችሁ ክቡር ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በመልካም ወጣት የመዝጊያ ፕሮግራም ላይ ተገኝተው የተናገሩትን ንግግር ማስታወስ ተገቢ ነው፣ ተገቢ ነው። መንግስት በብዙ መልኩ ገንዘብ አውጥቶ ሴሚናር፣ ስልጠና አድርጎ ያልተለወጡ፣ ጥፋታቸውን ሊያምኑ የማይችሉ ብዙ ወጣቶች በመልካም ወጣት አገልግሎት ላይ አምነዋል፣ ተለውጠዋል። ስህተቶቻቸውን እንኳን accept አድርገዋል። ስለዚህ የአዲስ አበባ ከተማ መስተዳድር ለመልካም ወጣት አገልግሎት ተገቢውን ትኩረትና ድጋፍ እንዲሰጥ ጥሪ የምናቀርብበት ቀን ነው የሚሆነው። በዚህ ቀን ላይ ተገኝታችሁ ይህንን ጥሪ የምታቀርቡበት፣ ይህን ጥያቄ ለአዲስ አበባ ከተማ መስተዳድር የምናቀርብበት፣ የፌዴራል መንግስቱም ለመልካም ወጣት አገልግሎት ድጋፍ ሊሰጥ ይገባል ብዬ አምናለሁ፣ አስባለሁ እና ደግሞ መሆንም አለበት። ምክንያቱም ከፍተኛ ማህበራዊ ቀውስ፣ ኢኮኖሚያዊ ቀውስ ውስጥ መውጣት ካለብን የመልካም የወጣቶችን አቅጣጫ በዚህን ያህል ቁጥር በእርግጠኝነት ራሳቸው የመንግስት ባለስልጣናት ላለፈው 27 28 ዓመት ኢህአዴግ ብዙ ገንዘብ invest አድርጎ ወጣቶቹ ላይ ይሄን ያህል ተጨባጭ impact መፍጠር አልቻለም። ይሄ የታወቀ ጉዳይ ነው። እኛ የፕሮቴስታንት ተቋማት ወይም ደግሞ የወንጌል አማኞች ስራውን ስለሰራ ነው ማንኳሰስ አይቻልም፣ ማሳነስ አይቻልም፣ ሌላ መልክ መስጠት አይቻልም፣ ሌላ መልክ መስጠት አይቻልም። በግልጽም አንዳቸውንም ከኛ የሃይማኖት ተቋም ውጭ ያሉ ሰዎችን ስማቸውን ጠርተን አንዳቸውንም ስራዎቻቸውን አንኳሰን አሳንሰን አናቅም።
ነገር ግን በግልጽ የመልካም ወጣት አገልግሎትን የማጥላላት፣ የማሳነስ፣ የማኮሰስ ስራ የሚሰሩ፣ የማዋረድ ስራ የሚሰሩ አሉና መንግስት ተገቢውን ትኩረትና ድጋፍ እንዳይሰጥ ለማድረግ ማለት ነው። ይሄ ደግሞ የራሳቸው ጥቅም የሚቀርባቸው የመጠጥ ቤት ባለቤቶች፣ የሺሻ ቤት ባለቤቶች፣ የጫት ቤት ባለቤቶች እና መጠጥ ቤትና ሺሻ ቤት የሚውሉ ሰዎች ጉዳይ ነው። እና አንድ ጊዜ እንደዛ ብሏል። ስፖንጅ ፍራሽ ያቃጥላል ተብሎ ሲባል ይሄ የሳር ፍራሽ ወሬ ነው የሚል ነገር ሰምቻለሁኝ። እና መልካም ወጣት ለሀገር እንደሚጠቅም፣ ለትውልድ እንደሚጠቅም፣ ለቤተ ክርስቲያን እንደሚጠቅም ብቻ ሳይሆን ለመንግስት ራሱ፣ ለመንግስት በጣም ብዙ headache የሆኑ ወጣቶች በዚህ ተቀይረዋል። በሆሳና፣ በወላይታ ሶዶ፣ በአርባ ምንጭ፣ በአዲስ አበባ፣ በአዳማ፣ በድሬዳዋ፣ በብዙ አካባቢዎች ላይ ችግር የነበሩ፣ ለቤተ ክርስቲያን ጥያቄ የነበሩ ወጣቶች በዚህ አገልግሎት ተለውጠው ዛሬ ባለትዳር ሆነው፣ የልጆች አባት ሆነው፣ ንብረት ሀብት አፍርተው፣ ማስተርስ ይዘው ትምህርታቸውን እየቀጠሉ ያሉ በጣም ብዙ ወጣቶች አሉ። ስለዚህ የመልካም ወጣት ፕሮግራም ላይ መገኘት እናቶች፣ አባቶች ይሄ በአመት አንዴ ለግማሽ ቀን የምትወጡት responsibility ነው። ግን የሚፈጥረው impact፣ የሚፈጥረው ተጽዕኖ ቀላል አይደለም። የምናሰማው ድምፅ ቀላል አይደለም። የሚኖረን ተጽዕኖ ቀላል አይደለም። ስለዚህ በዚህ ፕሮግራም ላይ በመገኘት አስፈላጊውን የሆነ ትኩረትና አገልግሎት እንዲሰጠን ለማስቻል የእናንተንም እዚህ መገኘት ያስፈልገናል ማለት ነው። ስለዚህ ይሄን አውቃችሁ በመላው አዲስ አበባ የምትገኙ ወጣቶች የአዲስ አበባ ከተማ መስተዳድር ለመልካም ወጣት ተገቢውን የሆነ ድጋፍና ትኩረት ሊሰጥ እንደሚገባ ጥሪ የምናደርግበት ፕሮግራም ነው የሚሆነው። እና አንዳንዶቻችሁ comment ኣችሁን እዚህ ላይ ማስቀመጥ ትችላላችሁ። እና መልካም ወጣት ወደ ተለወጠው ህይወት ብላችሁ profile picture ኦቻችሁን በመቀየር ለአዲስ አበባ ከተማ መስተዳድር ጥሪ በማቅረብ ለሚመለከታቸው የመንግስት ኃላፊዎች፣ ለወጣቶች ሴቶችና ህጻናት ማህበራዊ ጉዳይ ሚኒስቴር ለዚህ ትኩረት እንዲሰጥ፣ አስፈላጊ የሆነ ድጋፍ እንዲሰጡ፣ አንደኛ የሀገር ጉዳይ ነው። ሁለተኛ ደግሞ የወንጌል አማኞች ጉዳይ እንኳን ቢሆን እኛ እንደ ሀገር፣ እኛ እንደ ህዝብ ትኩረት ሊሰጠን ይገባል የሚል እምነት አለኝና ስለዚህ ከዛሬ ጀምሮ profile picture ኦቻችሁን መልካም ወጣት ወደ ተለወጠ ህይወት 2014 በማለት፣ እንደዚሁም ደግሞ በአካል የዛን ቀን፣ እውነቴን ነው የምላችሁ፣ እንዳልኳችሁ ነው። ሚሊኒየም አዳራሽን ባደረግን ጊዜ የቦታ ውስንነት ነበረ፣ አውቃለሁ። የትም ቦታ ብናደርግ እኛ እንደ ፕሮቴስታንት ተቋም እንኳን ትልልቅ mega ፕሮግራሞችን የምናደርግበት platform የለንም። ትልልቅ mega ፕሮግራሞችን፣ ትልልቅ ፕሮግራሞችን የምናደርግበት platform የለንም፣ platform የለንም። ይሄ ደግሞ ያስፈልገናል። ይሄ ያስፈልገናል ወዳጆቼ፣ ያስፈልገናል። በፊት በፊት መኪና luxury ሊሆን ይችል ተደርጎ ይታሰባል። በፊት በፊት አንዳንድ ነገሮች ሞባይል ገና እንደመጣ አካባቢ እንደ luxury ነበር የሚቆጠረው። አሁን ግን መሰረታዊ ከሚባሉ መገልገያዎች መካከል ነው። እና ከዚህ በፊት አልተጠቀምንባቸውም ማለት አሁን አያስፈልጉንም ማለት አይደለም። ዘመኑ የዲጂታል ዘመን ነው፣ የቴክኖሎጂ ዘመን ነው። በጣም ብዙ ወጣቶች በብዙ አቅጣጫ በብዙ ትግል ውስጥ ያሉበት ዘመን ነው። ይሄን ለመቀየር ተገቢውን የሆነ ትኩረትና ድጋፍ ማግኘት እንድንችል ሰብሰብ ብለን ፕሮግራማችን የምናደርግበት፣ ድምጻችን የምናሰማበት፣ የምናገለግልበት፣ የምንገለገልበትም ያስፈልገናል። ይሄንን እንደዚሁ highlight አነሳሁላችሁ። ይሄን ያነሳሁበት ምክንያት ምንድነው? በዛ ቀን ደርሶ መመለስ ብቻ ራሱ የራሱ የሆነ፣ ይሰማል አይደል? ድምጼ ይሰማል አይደል? ደርሶ መመለስ ብቻ እስቲ የሚሰማ ከሆነ ይሰማል በሉኝ። ፕሮግራሙ ላይ እናቶች፣ አባቶች የሆናችሁ፣ ወንድሞች፣ ወጣቶች፣ እህቶች የሆናችሁ ፕሮግራሙ ላይ መምጣት ደርሶ አዲሱ የአምልኮ አዳራሻችን ጋር በመገኘት ለታሪክ የሚቀመጥ ድጋፋችንን፣ ድምጻችንን፣ ጥያቄያችንን የምናቀርብበት ነው የሚሆነው እና ይሄን በማሰብ እንድትመጡ እንጠይቃለን። ምናልባት የሚመቻቸው ከሆነ የተጠሩ ከፍተኛ የመንግስት ኃላፊዎች አሉ፣ የሚመጡ ከሆነ ይመጣሉ ብለን እናስባለን። የአዲስ አበባ ከተማ መስተዳደር እንዲገኝ ጥሪያችንን እናቀርባለን። አስፈላጊ የመንግስት ኃላፊዎች እንዲገኙ ማለት ነው። ስለዚህ በቀጣይነት ልክ እንደ ባለፈው ዓመት የሲዳማ ብሔራዊ ክልላዊ መንግስት ለመልካም ወጣት ትኩረቱን፣ ድጋፉን፣ አብሮነቱን አሳይቷል። በዚህ አጋጣሚ ዛሬም በድጋሚ ማመስገን እፈልጋለሁ። ቦታ ከመስጠት ጀምሮ ማለት ነው። ቦታ ከመስጠት ጀምሮ ማለት ነው። እንግዶችን እስከ መቀበል ድረስ የገንዘብ ድጋፍ የሲዳማ ብሔራዊ ክልላዊ መንግስት አድርጓል እና በእርግጥ ትልቅ ቀላል የሚባል አይደለም። እንደዚሁም የወላይታ ሶዶ ከተማ አስተዳደር፣ የሆሳና ከተማ አስተዳደር ድጋፋቸውን አድርገዋል። ልክ እንደዚሁ የአዲስ አበባ ከተማ አስተዳደር ለመልካም ወጣት ግልጽ የሆነ ድጋፉን የምንጠይቅበት ጊዜ ነው። አብሮነቱን የምንጠይቅበት ጊዜ ነው። ምክንያቱም ይሄ ሰዋዊ ህገ መንግስታዊ መብታችን ነው። አንድ ሁለተኛ ደግሞ ይህ አገልግሎት በተጨባጭ መልኩ ለሀገር ጠቃሚ የሆነ ነው። የአንድ ወጣት መለወጥ የከተማ መለወጥ ነው። የአንድ ወጣት መቀየር የአንድ አካባቢ መቀየር ነው። የሀገር መቀየር ነው። ጌታ ኢየሱስ ጌርጌሴኖን ወደሚባል ከተማ ሄዶ በአጋንንት ስርዓት ውስጥ የነበረን አንድ ወጣት፣ አንድ ወንድ ፈወሰው እና ሌላ ምንም አላደረገም። ጌርጌሴኖን ወደሚባል ከተማ የሄደው 2000 3000 ሰዎችን ሊያገለግል አይደለም። ወደዛ ከተማ የሄደው ሌሎች ሙታንን አልቀሰቀሰም፣ ሽባ አልተረተረም፣ እውር አላበራም። ወደዛ ከተማ ሲሄድ የሄደባቸው መሰረታዊ ሌሎች ነገሮች አልነበሩትም። አንድ ሰው ነው ፈወሰ፣ ከዛ ወጣ። ወዳጆቼ፣ የአንድ ሰው መለወጥን ቀላል ማድረግ የለባችሁ። የአንድ ሰው መቀየርን ቀላል ማድረግ የለባችሁ። የአንድ ቢንላደን ጉዳይ አሜሪካንን ምን ያህል ዋጋ እንዳስከፈላት ማስታወስ ተገቢ ይመስለኛል። ስለዚህ የአንድ መቀየር አይደለም 30፣ 40፣ 50 ሺህ ወጣት አይደለም። ራሳቸው ነግሬያችኋለሁ። ራሳቸው ከፍተኛ የመንግስት ኃላፊዎች የሚያምኑት ጉዳይ ነው። ብዙ ገንዘብ አፍስሰው፣ ቀጥቅጠዋቸው፣ ደብድበዋቸው፣ ብዙ ነገር አድርገውላቸው ያልተቀበሉትን ያላመጡትን ለውጥ ነው በመልካም ወጣት በጥቂት ዓመታቶች ውስጥ ተጨባጭ የሆኑ ለውጦች፣ ተስፋዎች የታዩት። ይሄ ተስፋ እንዲቀጥል፣ እንዲለመልም፣ እንዲያብብ፣ ውጤቱን እንዲያፈራ፣ ፍሬ እንዲያፈራ አብረን የምንቆምበት ፕሮግራም ነው የሚሆነው። ስለዚህ በድጋሚ አሁንም መልእክቴ ማስተላለፍ ፈልጋለሁ። የአዲስ አበባ ከተማ መስተዳድር ለመልካም ወጣት በቂ የሆነ ድጋፍና ትኩረት ሊሰጥ ይገባል። እግዚአብሔር አምላካችንን እናመሰግናለን። እናንተም ወላጆች፣ አባቶች፣ እህቶች፣ ወጣቶች፣ ወንዶች፣ ሴቶች እየዘመራችሁ እየዘመራችሁ ትመጣላችሁ። የአዲስ አበባ ከተማ ፖሊስ፣ የአዲስ አበባ ከተማ ትራፊክ ጽሕፈት ቤት ድጋፉን እንደማይለየን እንደ ወትሮ ሙሉ እምነት አለኝ። እግዚአብሔር አምላክ ይባርካችሁ። መልካም ውሎ ይሁንላችሁ። እግዚአብሔር አምላክ ይባርካችሁ። ተባረኩ። መልካም ውሎ ይሁንላችሁ። ሻሎም።